ጥበብ ጥሪዋ ራስን እስከ መስጠት ነው፣ ዋጋዋም ከምንም ይልቃል። እንደ ዘመኑ ቋንቋ ጥበብ ጠርታኝ የሚለውን አባባል ለማሟላት ሳይሆን የነፍስን ጥሪ መልስ ለመስጠት ጊዜ፣ ትኩረት፣ መስዋዕትነት ሁሉ ተለፍቶበት የጥበብ ስራ ለእኛ ለታዳሚያን ይቀርባል። በተለይም ስነ ጽሁፍ ትውልድን የማዳንና ትውልድን የማከም ተግባሩ ሰፊ ነው። ምክንያት ካላችሁ የትውልድን ባህል፣ እሴት፣ ቋንቋ፣ ትውፊት ሁሉ በስነ ጽሁፍ ይነገራል፣ ይደረሳል፣ ይሰረጻል። ገንዘብ የሚገኘው በ20 ዓመት፣ ልብ የሚገኘው በ40 ዓመት እንዲል ብሂሉ አብረውን ቆይታ የሚያደርጉት ደራሲም በ40 ዓመታቸው ብዕርን ከነጭ ወረቀት በማዋሃድ ትውልድ የሚሻገር አሻራቸውን በማይነጥፍ ሀሳባቸው እያሰፈሩ አግኝተናቸዋል። ደራሲ አለማየሁ ገላጋይ ዛሬ አብረውን ያመሻሉ። ይህ ታላቅ ደራሲ 15 መጽሐፍትን ለአንባቢያን አድርሰዋል። መልአከ ስብሐት፣ መለያየት ሞት ነው፣ ወሬሳ፣ በፍቅር ስም፣ የብርሃን ፈለጎች፣ አጥቢያ፣ ኩርበት፣ ቅበላ፣ የፍልስፍና አጽናፍ፣ ታለ፣ ሐሰተኛው ጋኔን፣ የተጠላው እንዳልተጠላ የሚለው የመጨረሻ ስራቸው ነው። እነዚህ ስራዎቹ ላይ በቆይታችን የልጅነት ፍላጎትና ስኬት፣ ጥበብና የተከፈለ ዋጋ እንዲሁም ድርሰትና ልዩ ፍላጎትን የስነ ጽሁፍን ዓለም ከፍ ለማድረግ እየተሰሩ ያሉትን ስራዎች የተጠላው እንዳልተጠላ በሚለው የመጨረሻው መጽሐፍ ላይ ወንበር ስበን እናወጋለን። ስለምታደምጡን እጅግ በጣም ደስ ይለናል። አብራችሁን አምሹ።
እስኪ ትንሽ ወደ ኋላ ልመልሶትና የልጅነት ጊዜዎትን ራስዎትን አስተዋውቀው ይጀምሩ። በሱን ጀምር።
እሺ፣ እኔ አለማየሁ ገላጋይ ከመሆኔ በፊት 4 ኪሎ አንድ የሆነ ቁንጮም ሆነ ምንም ደግሞ የመጣ አዳዲስ ፋሽን ጸጉር አለ አይደል? የጆን ትራቮልታውም ምኑንም ምኑንም እያበጠረ የሚዞር ልጅ አስቤ በመዞር አንደኛ ነበርኩ። ምናልባት መዞር ለደራሲነት ሳይጠቅም አይቀርም። በእግር ተነስተን ከክፍል አንዳንዴ እየቀረን በፒያሳ አድርገን ከ4 ኪሎ በቤኒን መስጊድ በኩል አድርገን ሶማሌ ተራ አድርገን መሀል ለመሀል እስከ ሲኒማ ራስ ድረስ ሄደን መርካቶን አስሰን ከምሳ በኋላ ነበር የምንመለሰው። እና ያኔ ፊልም እንወዳለን። ፊልም መግቢያ እንኳን ባይኖረን የፊልሙን ማስተዋወቂያ cover ለማየት ከ4 ኪሎ ተነስተን መርካቶ ደርሰን ፒያሳን አስሰን እንመለስ ነበር። እና ያ ማሰስ ምናልባት ማህበረሰቡ ላይ ልዩ ትኩረት እንዲኖር፣ ልጅ የሚጠላው ሲያባርርሽ፣ ልጅ የሚወደው ደግሞ የሆነ የያዘውን ነገር ሲሰጥሽ ነው። የድሮ ማህበረሰብ በልጅ ላይ አለው የሚል ማህበረሰብ ነበር። ማለት አንድ ልጅ ሲያጠፋም ሆነ ምናምን ዝም የሚሉ አይደሉም። የሚያስደስትም ነገር ሲል ጎበዝ የኔ ልጅ ምናምን ይላሉ። ያጠፋሽው ነገር ካለ ደግሞ ማን የት አይቶ በምን ሰዓት እንደሚኮረኩምሽ አታውቂም። እና ትልቅ ሰው እጁን ባንቀሳቀሰ ቁጥር እንዲህ እያልሽ ነው የምትኖሪው። ማን ምን እንደሚመታሽ አታውቂም። እና እንደሱ እየሆነ 4 ኪሎ ነው እንግዲህ ተወልጄ ያደግኩት። 1960 ነው የተወለድኩት። እና እዛች ፓርላማ ፊት ለፊት ያለችው ሜዳ እኔን ያሳደገች ናት። ሾላ ሲያስፈልገን ደግሞ ወደ ባለወልድ ጓሮ ዞረን የቀኝ ጌታ ዮፍታሔ ንጉሴ ሐውልት ላይ ቆመን ሾላ እናረግፍ ነበር። እኔ እሳቸው መሆናቸውን አላውቅም። እና አንዱ የሚያስደስተው I think እሱም ሳይሆን አይቀርም ልጅነቴን colorful ነው። በይበልጥ እስከ 15፣ እስከ 16፣ እስከ 17 ያለው colorful ነው። አዲስ አበባን በማሰስ ላይ የተመሰረተ ነው።
አዎ፣ በተለይ ልጅነትን ስናነሳ ብዙ የምናስታውሳቸው ነገሮች ይኖራሉ። አንዳንዴ ወደ ስነ ጽሁፍ ዓለም ከመምጣታችን በፊት እንዴት ነበር ስነ ጽሁፉ ጋር ያለህ ግንኙነት በወጣትነት?
ያው ወጣቱንም ብዙም 4 ኪሎ አይጋብዝም ለስነ ጽሁፍ፣ ለሌላ ለሌላ ነገር ነው expose የሚያደርገው። ወጣት ስትጎረምሺ የሰፈር ሰው ምን አገባው በሚል ሲጋራ መያዝ ስትጀምሪ ነው እንግዲህ አኩርኩሙ ሲቀርልሽ። እኔ ግን እንደሱ አልነበረም። ወደ ሱሱ አላዘነብልም። ሱስ ያለባቸው ልጆች ምን ያህል ይጎዱ እንደነበረ ያለው በራሴ ግምት ማለት ነው። ምንድን ነው ሱሷን ለማሟላት ለልመና እስከ መዳረግ ድረስ እጅ መዘርጋት ምናምን እና ክብረ ነክ የሆነ ነገር ስለነበር ምን ክብሬ ላይ ምን እንደነበር አላቅም። እኔ ያኔ ክብሬ ብዬ የማነሳው ምኑን እንደሆነ አላቅም እና በመጠንቀቅ ነበር የምኖረው።
ላለማጨስ፣ ላለመቃም፣ ላለመጠጣት፣ even ወተት ዛሬ ጠጥቼ ነገ ካማረኝ ሱስ ሊሆንብኝ ነው ብዬ እያቆምኩ። ለምንድን ነው እጅ መዘርጋት ይከተላል። ህልምሽ የአንድ ቀን ብቻ ይሆናል። ጠዋት ስትነሺ ዛሬ ምን አጭሼ፣ ምን ቅሜ፣ ምን ጠጥቼ ወደ ቤት እገባለሁ ነው እንጂ ነገ የምትየው ነገር የለም። እና እሱን እሱን እጠላ ነበር። ትልቅ ሆኜ ስራ ከያዝኩ በኋላ ነበር ያንን መለስ ብዬ ለማየት የሞከርኩት እንጂ እስከዛ ድረስ በጣም እጠነቀቅ ነበር።
በተለይ የልጅነት ጊዜዎትን ስናነሳ እንግዲህ ብዙም ወጣትነት እድሜው በራሱ የሚገፋፋውት ነገር ላይ ነበር ትኩረት የምናደርገው እና ወደ ጽሁፍ ዓለም ለመግባት ያው ትንሽ ጊዜ ወስዷል። በጣም አንባቢ ነበሩ። ብዙ ማንበብ ነው ወደ ጽሁፉ ዓለም የሚያመጣው ከሚሉ ሰዎች ውስጥ አንዱ እርስዎ ናት እና የመጀመሪያ ስራህ ምን ነበረ? ምናልባት ስራህ ላይ ያየኸው ነገር አሌክስን ወደ ድርሰት ውስጥ ታመጣው እንዴት አገኘኸው?
ይኸውልሽ ለአጥቢያ ወጣትነት ላይ ኃይለኛ ፍቅር ይዞን ልጅቷ ደግሞ ከተዘጋ ግቢ ውስጥ የመጣች ናት። ይሄ ለእኔ እንደዛ ተሯሩጬ ተደባድበሽ ከብዙ ነገር ጋር ለብዙ አደጋ ተጋልጠሽ የሚበላውንም የሚጠጣውንም በመከራ ፈልገሽ ከምታገኙበት ማህበረሰብ አይደለም የወጣችው። ከአሻንጉሊት ጋር ታወራለች። የስነ ጽሁፍ የወጣት ክበብ ነበረን ያኔ፣ ፍካት የወጣት ደራሲያን ማህበር፣ እና እዛ ወደኋላ አዳዲስ የመጡትን ተቀባብለን የቆየው ወደ ስነ ጽሁፉ ጋር ወደኛ ለመሳብ ጓደኝነት መመስረት ነበረ። በዛ ነው እና ሳይ እስቲ ጻፊ ያሳለፍሽውን ህይወት ምናምን ምናምን ብዬ ስጠይቅ ከአሻንጉሊት ጋር ነው ግንኙነት። ታላላቆቿም አድገዋል፣ ከእሷ ጋር የሚጫወቱ አይደሉም። ታናናሾቿም ወንዶች ናቸው። ስለዚህ እና የአሻንጉሊት ጉዳይ ብቻ ነው የሚጻፈው እና የሆነ የመጋለጥ ለአደጋ የመጋለጥ ነገር እንዳለ ሆኖ ተሰማኝ። ምክንያቱም እንደኔ ጩልሌ ሆኖ ላደገ ሰው ሁሉም ነገር ከባድ አይደለም። እየተነጣጠቀ ለኖረ ሰው life በዛ ላይ የተመሰረተ ነው የሚሆነው እና ሁሉም ደግ ሲመስል፣ እንደ እናት እንደ አባት ሁሉም ሊንከባከብ የተዘጋጀ ሲመስል ሰው ያስፈራል አይደል? እሱን ለመግለጽ ስል የሰፈሬን ጉዳይ መጻፍ ጀመርኩኝ። ለእሷ ደብዳቤና አንድ 40 ሳልጽፍ አልቀርም፣ 50ም 60ም፣ ኧረ ይበልጣል፣ 80 ይሆናል። እና እሱን እየጻፍኩ መስጠት ጀመርኩ። እና እነዛ ነገሮች በጣም እየቆዩ እየቆዩ ሲታዩ energy ም ስለነበር እንዲህ ያነበበው ሁሉ ይደመማል፣ ይደነግጣል። ለእሷ ብቻ ሳይሆን ለአነበበው ሰው ሁሉ አዲስ ህይወት ነው እዛ ውስጥ ያለ። So መጨረሻ ላይ አብደላ እዝራ አነበበውና እንዴ why not፣ ለምን ታዲያ ይሄኛው ነው እኮ ጥሩ ህይወትን በደንብ በምልአት የሚያሳየውና ወደ መጽሐፍን ቢቀየር ጥሩ ነው ብሎ አሰበ። ስለዚህ መጀመሪያ መጽሐፍ ያደረግኩት እነዛን ደብዳቤዎች ከታሪክ ጋር በማያያዝ በሁለት pillar ቆሞ፣ ቅርጹም የተለየ ነው። ለአማርኛ ስነ ጽሁፍ አዲስ ይመስለኛል። አንዴ ወደ ሴቷ አንዴ ወደ ወንዱ እያዘነበለ፣ ወንዱ ደግሞ ሰፈሩን በመግለጽ ላይ የተመሰረተ፣ እሷ ደግሞ የራሷን ህይወት ማካሄጃ የአባቷን ጉዳይ የምተረክበት ሆኖ እሱ መጽሐፍ ወጣ። ስነ ጽሁፉ አካባቢ ላሉ ሰዎች በጣም ጥሩ ሆኖ ታየ። በጣም ብዙ ሂስ ተሰራበት። የወደዱ ሰዎች ብዙዎች ናቸው፣ አንጋፋ ከሆኑ ደራሲዎች ጀምሮ። ለምሳሌ ጋሽ አስፋው ዳምጤ አንብበዋል። ሳህለ ስላሴ ብርሃነ ማርያምም አንብበዋል። እነሱም ሰርተዋል ሂስ። ትላልቅ የምትይው እነ ደረጀ በላይነህ የተለያዩ ሰዎች ሂስ ሰርተውበታል። ግን ዞሮ ዞሮ 3000 የታተመችው ለማለት ምናልባት 8 ዓመት ወይ 10 ዓመት ፈጅቷል 3000 ለማለቅ እና የሚያስፈራ ነው። በይበልጥ የመጀመሪያ ሲሆን፣ የመጀመሪያ ደራሲ ሆነሽ አንዱ መጽሐፍ ላይ focus ስታረጊ ህመሙ ምን ያህል እንደሆነ አውቀዋል። እና አዳዲስ ደራሲዎች አዲስ አንድ መጽሐፍ አሳትመው ሲመጡ የምመክራቸው የኔን መሰረት አድርጌ ነው። ተዉት እሱንና ሌላ አዲስ ስራ ጀምሩ፣ አትከታተሉ፣ ተሸጠ አልተሸጠ አትበሉ። በቃ የመጀመሪያ ስራ እንደማይሸጥ ይታወቃል። እንደማይሸጥ አድርጋችሁ ደምድሙና ተዉት የሚል ምክር ነው የምሰጣቸው። ምክንያቱም pain ኡን አውቀዋለሁ። ከዛ በመቀጠል በስብሐት ላይ ቅርበት ስለነበረን በስብሐት ህይወትና ክህሎት ላይ ሰራው። ከዛ ቅበላ የሚባል ልብ ወለድ አስከተልኩ። የስብሐትና ህይወት ተጽዕኖ በቀጣዮቹ ስራዎች ላይ gap ፈጥሯል። ምክንያቱም ዩኒቨርሲቲ አካባቢ ያሉ መምህሮች ተደራጅተው በሚመስል መንገድ ለተወሰኑ ወራት በተለያዩ ሚዲያዎች ላይ፣ ጋዜጦች ምናምን ላይ እንትን የሆነ አፍራሽ የሆነ አስተያየት በመስጠት ተረባረቡበት። ስለዚህ አሳታሚው አፈግፍጎ ነበር። ስብሐትና ህይወት አልቋል። እሱ ግን ቆሞ ነበር። በኋላ ከአመት በኋላ ይሁን ምናምን እንደገና መልሶ ቅበላን አስገባ። የሚገርመው የእንትን ተቃራኒ የሆነ የአጥቢያ ምንም አልተጻፈበትም። በጣም ጥቂት ሰዎች ናቸው የጻፉበት፣ ጥቂት ናቸው የወደዱት። ግን ሳምንት ሳይሞላ መጽሐፉ ተሸጦ አለቀ። ምንድን ነው እያልኩ ሁለቱም በንጽጽር እያየሁ ይገርመኛል። Still የጥበብ ነገር ኢትዮጵያ ውስጥ አስቸጋሪ ነው። አስቸጋሪነቱ የሚገለጸው እንደዚህ ነው። ተወዷል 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 የተባለው በ10 ዓመት አያልቅም። ምንም ያልተነገረለትና ደግሞ መውጣቱም በጥቂት ሰዎች ዘንድ የሚታወቀው መጽሐፍ ደግሞ ሳምንት ሳይሞላ ያልቃል። አልቆም ደግሞ አሳታሚው መድገም አይፈልግም። ምንድን ነው እያሉ paradox ሆኖብኛል። እና አዳዲስ ደራሲዎች እነዚህ ነገሮች በደንብ መማሪያዎቻቸው ይሆናሉ ብዬ አስባለሁ።
አሌክስ ጋሽ ስብሐትን በጣም ይወዱታል።
አዎ፣ መውደድ አይደለም። ይኸውልሽ አሁን ብዙ ሰው እንደ ደቀ መዝሙርና እንደ ምናምን አድርጎ እኔን ለማየት ይሞክራል። እንደሱ አይደለም። ግን ስብሐት የመጀመሪያውን መጽሐፍ ሕይወትና ክህሎትን ሰርተን ከአሳታሚው ጋር ወስደን ስንሰጠው አላወቅም መሰራቱን በሙሉ መጽሐፉን እና በጣም ተገርሟል፣ ደንግጧልም። ቁጭ ብሎ አስሬ ጭንቅላቱን እየነቀነቀ ያይ ነበር። ፎቶ እዛ ፊት ለፊት ሲመለከት ዞርባ ዘ ግሪክ የሚባል መጽሐፍ አለ፣ እሱን ፈልግልኝ ሲለኝ ስለነበር እሱን ለልደቱ ይዤለት የሄድኩ ነው የመሰለው። ተጠቅልሎ ሲያዩ የእሱ ፎቶ ነው። ደነገጠ። ለ2 ሰዓት ሊያወራ አልቻለም። እየገለጠ ያይ ነበር እና እዛ ላይ annotate አድርጎ የጻፈልኝ ምንድን ነው የሚለው፣ ለውጥህ የሞታመርፈስስን ያክልብኛል አለ። ካፍካ የሚባል ደራሲ አለ። ሞታመርፈስስ የሚባል short story አለው። ሰው ትል ትል ሰው የሚሆንበት ነው እና ለውጤ ለእኔ ለሱ የሰራሁት ስራ የሞታመርፈስስን ያክልብኛል። ሰው ትል ትል ሰው የመሆንን ያህል ነው ያስደነቀኝ ነው የሚለው። ምክንያቱም ከኔ አይጠብቅም። አብዛኛውን ነገር አፈርስ ነበር። እሱ አጠገቡ ያሉትን እንደዚህ እንደዚህ መንከባከብ ምናምን ምናምን ሲያሳያቸው የመጀመሪያ መስሏቸው ልባቸው ሲበረግግ ተውት፣ ሌላውንም እንደዛ ሲል ነበር ምናምን እያልኩ አፈርሳለሁ። እንደውም ቤት ሲሄድ ቄሱ መጣ እንዴ ነው የሚለኝ እኔን። እና ምናልባት ከፍላጎቶቹ ውጭ የሆንኩ ሰው ነበርኩ። ከኔ ለሱ የሚሆን ነገር አይጠብቅም ነበር። ምክንያቱም ሁሉንም ነገር በማፍረስ ስለመመለከትበት ምናልባት ከጻፈም አይ አልጽፍም፣ ብሱ ላይ ልጽፍ አልችልም፣ ሊጽፍ አይችልም ብሎ አስቧል። በኋላ ሲጻፍ ግን ደነገጠ እና ምስጋናዋን እዛች መጽሐፏ ላይ አበረከተ። ማለት የሞታመርፈስስን ያክልብኛል። አስቸጋሪ አስተያየት ነው። አስተያየት ኔሽን እሰራ ነበር። ለኔሽን እሱ እንዲጽፍ አድርጌ ከእሱ ጋር እየሄድኩኝ ይቀበል ነበር። አንዳንዴ እዛው ቁጭ ብዬ ነው article ኡን የሚጽፈው። የምፈልገው ነገር ካለ እንደ ኢንሳይክሎፒዲያ ማለት ነው ለእኔ፣ ሄጄ በዚህ በዚህ በሞት ላይ በገንዘብ ላይ ምናምን እያል ስለው ይጠቁመኛል መጽሐፎቹን። እሱ የነገረኝን ከመያዝ ይልቅ ወደ ጠቆመኝ መጽሐፎች አፈገፍጋለሁ። አመትም 2 አመትም ፈልጌ እነሱን መጽሐፎች አነባለሁ። መሆንም የሚገባው እሱ ነው። የእሱ interpretation የራሱ ነው፣ የእኔ ደግሞ interpretation ያስፈልጋል። ስለዚህ ሆነ ብዬ ወደ ተጠቀሰው መጽሐፍ አፈገፍጋለሁ። የነገረኝን ብቻ ይዤ አልሄድም እና እነዚህ ነገሮች ለእኔ ጠቅመውኛል ብዬ አስባለሁ።
ምናልባትም ድርሰትን ስናነሳ ጊዜ ይፈልጋል፣ መሰጠት ይፈልጋል፣ ትኩረት መመሰጥ ይፈልጋል እና አሌክስ ደግሞ ለረጅም ዓመታት በማንበብ ነበር ጊዜህን ያሳለፍ። ምናልባትም ከስራዎቹ ሁሉ የትኛው የተለየ ታሪክ አለው ብለህ ታስባለህ? መጽሐፍቶችን ስናይ በማህበራዊ ግንኙነታችን፣ በህይወታችን በሚገጥመን ውጣ ውረድ ብቻ የደራሲው አቅምና ክህሎት ነው የሚወስነው እንጂ የምናየውን ነገር ነው የምንጽፈው፣ በምናብም ሊሆን ይችላል እና ምናልባት እውነታ ታሪክ ላይ ያለው ግን በጣም ተደምሜበታለሁ የሚሉት መጽሐፍ የትኛው ነው?
አሁን ይሄ የመጨረሻው ሀሰተኛው የሚለው መጽሐፍ በእምነት ስም ብዙ ያንገላታኝ መጽሐፍ ነው። ምክንያቱም story ው እየተያያዘ መጥቶ መጥቶ እኔ explore ወዳላደረግኩት ነባር እውቀት ውስጥ ገባብኝ። ቤተ ክህነት አካባቢ ያለ ኢትዮጵያዊ ነባር እውቀቶች የሚባሉት ላይ ትኩረት አደረገ። ስለዚህ character ኡ እንዳይፈርስብኝ መጠንቀቅ ነበረብኝ እና ብዙ የአዋልድ መጽሐፎችን እነዚህ ደግሞ interpretation ኦችን ምናምን ምናምን በማንበብ ላይ መሰረት አድርጌ ነው የሰራሁት እና በደንብ ያደከመኝ እሱ ነው። ግን ከዛ በፊት የብርሃን ፈለጎች የተጻፈበት መንገድ ሁልጊዜ ይገርመኛል። ይገርመኛል ማለት አጥቢያ ሊለቀኝ አልቻለም። እንዳልኩት ለሱ መጥፎ experience አለኝ ማለት የመጀመሪያ የደራሲነት ስሜትሽ ላይ የሚያሳርፈው ስሜት እንትን ተጽዕኖ ጽሁፍንም እንድጠይ ሊያደርግ የሚችል ነበር። ማለት 3000 ታትሞ እዛ ላይ ደግሞ አንድ ጓደኛ $1,000 ሰጥቶኝ እሱ ለማሳተሚያ ገብቶ 15,000 ነው የፈጀው ማተሚያው። እና እነዛ ነገሮች 10 ዓመት ዝም ብሎ ሲጎለት ስታይ ሳይሸጥ መጥፎ experience አለው። እና ሶስት፣ አራት፣ አምስት፣ ስድስት መጽሐፎች ተጽፎም ሰው ሁሉ የሚጠቅሰው አጥቢያን ነው በየስብሰባው ላይ። እንደውም አንድ ጊዜ ተናድጄ የአባበላቸው ጫማ የሚል ትረካ አለች፣ እንደ ተረት ነገር፣ እሷን ተረትኩኝ። አባበላቸው ከነባሩ ያ መጥፎ መልክ ካሰጣቸው ጫማ ሲለጣጠፍ ሲለጣጠፍ አስራ ምናምን ዓመት ያደረጉት ጫማ የመቀየር እድል አገኘ። ውጭ ሀገር የሄደ የሰፈራቸው ልጅ ላከላቸው ጫማ። ያን የት ይጣሉት እንግዲህ፣ ወንዝ በጆንያ ጠቅልለው ሲጥሉ ልጆች ፈልገው እቃ ተጠቅልሎ መስሏቸው ሲፈቱ የአባበላቸው ጫማ አምጥተው ይሰጧቸዋል። አባበላቸው ጣሪያ ላይ ሲያደርጉ ጣሪያ ላይ አዲስ የወጣ ያወርድና ይሰጣቸዋል። ከዛ ጫማ መለየት አቃታቸው እና አጥቢያ ልክ እንደሱ ሆኖብኝ ነው። አጥቢያን የሚወዱ ሰዎች በሙሉ አለማየሁ ከእንግዲህ አይጽፍም ምናምን አቋም ላይ ደርሰዋል። ስለዚህ እንደው እሱንም ለማሸነፍ እንደ ሰው ነው የታገለኝ። አጥቢያ በህልሜ ሁሉ ይመጣል እና በልጬ መገኘት አለብኝ፣ እኔ እበልጣለሁ ለማለት ነው የብርሃን ፈለጎች የተጻፈው። እና እሱ የተጻፈበት መንገድ ፍጥነት አለው። አንድ ዓመት ያህል ዝም ብዬ ሳስበው ነበር፣ ወደዛ ወደዚህ ወደዛ ወደዚህ እያልኩ። የሚገርመው ደግሞ የተጻፈበት መንገድ እዚህ ሰባት ስምንት ልጆች በየቀኑ እየመጡ ቁጭ የሚሉ ነበሩ። እነሱ የራሳቸውን ሲያወሩ እኔ እዛ ቁጭ ብዬ እጽፍ ነበር እና 28 ይሁን 29 ቀን ፈጀ እና ተጽፎ የአጥቢያን የሚወዱ ሰዎች ሲመሰክሩለት በቃ አቆምኩ። ከዛ በኋላ ነው ከአጥቢያ ጋር እርቅ ያረኩት። አጥቢያን የሚወዱ ሰዎች ይሄኛው በጣም ኃይለኛ ነው፣ አሪፍ ነው፣ አለማየሁ ቀጥሏል ማለት ነው ብለው መመስከር ሲጀምሩ፣ አንዳንዴ personal audience ከየት ውስጥ እንደሚወጣ አይታወቅም። አስቸጋሪ ነው። እኔ እንግዲህ ከአጥቢያው ውስጥ ወጣ ያ personal audience። አጥቢያን እንደ ባዕድ ቆጥሬ ለማሸነፍ ጻፍኩ። በእርግጥም አሸንፈሃል ያሉ አንባቢዎች ነበሩ፣ ምስክርነት የሰጡ። የእነሱ ምስክርነት ፈወሰኝ ማለት ይቻላል። ከዛ በኋላ ነው ከአጥቢያም ከብርሃን ፈለጎችም ውጭ የሆነ ነገር ማሰብ የጀመርኩት።
ወደ ሌላ ስራ መጣ። ከዛ በኋላ ወደ ጽሁፉ ዓለም ስትመጣ እንግዲህ ብዙ ነገሮች ጊዜ ከጊዜ ጀምሮ ማህበራዊ ግንኙነትን ብቻ ሳይሆን በህይወት ውስጥ ልተዋቸው ለጽሁፍ የምታደላቸው ነገሮች ብዙ ይኖራሉ እና ያንን ሁሉ መስዋዕት አድርገህ በጣም ብዙ መጽሐፍትን አበርክተሃልና ምን አይነት ታሪኮች ይቀሰቅሱሃል፣ እንድትሰራ ይገፋፉሃል?
አዎ።
ምን አይነት ታሪኮች ላይ ስትሆን ነው ብዙ ጊዜ ብዕርህን ከወረቀት ጋር ማገናኘት የምትመርጠው?
ስነ ልቦናም ቢሆን፣ ታሪክም ቢሆን፣ ሃይማኖትም ቢሆን፣ አንዳንዴ ስፖርትም ቢሆን፣ እኔ ስፖርት አልሰራም። ከስፖርት ጋር የተያያዙ፣ ከዮጋ ጋር የተያያዙ mystic የሆኑ መጽሐፎች ትንሽ የማልወደው እኔ self help የሚባሉ በዚህ በዚህ በኩል ንካ፣ በዚህ እንደዚህ አርግ፣ እንዲህ አርግ የሚሉት ላይ አስቸጋሪ ግምት አለኝ ለእነዚህ ለእንዲህ አይነት መጽሐፎች እንጂ ሌላውን በሙሉ አነባለሁ። ልቦለዶችም pop ካልሆኑ፣ ማለት በፍጥነትና በምናምን የተሰሩ ስራዎች ካልሆኑ፣ classical የሆኑ ከሆኑ አነባለሁ እና ማላነበው ፍልስፍና አነባለሁ ሁሉንም። እና የመጽሐፌ የፍልስፍና ጉዳይ ላይ፣ የስነ ልቦና ጉዳይ ላይ፣ የእምነት ጉዳይ ላይ የተለያዩ ያነበብኳቸው መንገዶች በሙሉ ከቀሰቀሱኝ የልቦለዶች ጭብጥ ለማድረግ አልቸገርም። አያስቸግርም። መጽሐፉን ቁጭ አድርጌ እንደ አዲስ ማንበብ የጀመርኩት ያ ቅድም ያልኩት ሐሰተኛው መጽሐፍ ላይ ነው። ምክንያቱም ሳነብ ከነበረው experience ውጭ የሆነ፣ ከግዕዞች ጋር የተያያዘ፣ ግዕዝና አማርኛ ተተረጓጉሞ የሚመጡበት፣ አንዳንዴ ሲተረጉሙም የሚያበላሹት ነገር ይኖራል። Commentaries የሆኑ ስራዎች፣ የነ ዮሐንስ አፈወርቅ ስራ፣ እነሱ ላይ ግድ እንዳተኩር አደረገኝ። እሱ ስራ አቁሜ ለመጀመሪያ ጊዜ በዘርፉ ለማንበብ ትኩረት ያደረግኩት ይሄኛውን መጽሐፍ ለመጻፍ ሲሆን፣ አለበለዚያ ግን ልክ ባንክ እንደተቀመጠ asset ትቆጥሪዋለሽ። ያነበብሽው ዛሬ ያነበብሽው መቼ እንደምትፈልጊ አታውቂ። ዛሬ 10 ዓመት ያነበብሽው ዛሬ ስትፈልጊ ትገኛለሽ። ልቦለድ ስትሰሪበት ማለት ነው። እና የትኛውም ዘርፍ ቢሆን በየትኛውም መንገድ ለ story እንዲመች ሆኖ ይሄ bottleneck ሆኖ ከመጣልኝ ወይም እንዲመጣ አስገድጄም ቢሆን የምሰራባቸው ጭብጦች ሰፊዎች ናቸው። I think የኔ የመጽሐፍ ታሪኬም ለራሴ አንዳንዴ ለራሴም የሚገባኝ ምንድን ነው፣ ባለፈው የጻፍኩት መጽሐፍ በሚቀጥለው መጽሐፌ ላይ ጥላ እንዳይኖረው ማድረግ ነው። ሁልጊዜም በአዳዲስ ቅርጽ በአዳዲስ ጭብጥ በአዳዲስ character ብመጣ ነው የምመርጠው። እነዚህ trilogy ዎቹ ተከታታይ ናቸው። እነሱም ቢሆኑ ግን ከበፍቅር ስም ጋር ታለ ከታለ ጋር ሀሰተኛው አይገጥሙም። የልጁ የህይወት experience የተለያየ፣ ሲጀምር ከመሬት ይነሳል፣ የሆነች ቦታ ላይ ደርሶ ያቆማል። ከዛ ደግሞ ሲመጣ አዲስ እና በአዲስ መልክ የሚታይበት የታሪክ ነገራ ላይ ነው የሚጀምረው እንደገና። እንደውም ከዚህኛውም ጋር ላይመሳሰል ይችላል። ታለ ቅጡም experience ኡም ፍላጎቱም ስታዩ አንድ ሰው ነው አልን እንጂ የአንድ ሰው አይደለም። ወደ ሶስተኛውም ሲሸጋገር እንደዛ። ቢቻል የምመርጠው እኔ ያለፈው አለማየሁ የአሁኑ አለማየሁ ላይ ተጽዕኖ ባይፈጥር በአዲስ መንገድ አዲስ መጽሐፍ ይዤ ብመጣ ነው የሚያሳስበኝ። ከዛ በኋላ ካልቻልኩ ግን ማቆም፣ ከመደጋገም ማቆሙ የተሻለ ነው ብዬ ስለማስብ ማለት ነው።
አሌክስ፣ ድርሰትን ስናስብ በተለይ ከልጅነት ጀምሮ የልጅነት ፍላጎት አለ። በኋላ ላይ እድሜህ እያስተማረህ ወይ ደግሞ እየበሰልክ ስትመጣ በራስህ ቢኖረኝ ቢሳካልኝ ብለህ የምታስበው ምኞት አለ፣ ህልም አለ። ከዛ ውጭ ደግሞ ስኬት የምንለው የመጨረሻው ውጤት አለና አሌክስ ደራሲ ባይሆን ኑሮ ወይ ደግሞ በድርሰቱ ዓለም ባይቀላቀል ኑሮ ምን የመሆን እጣ ፋንታ ነበረው?
ምንም ናዋዥ ይኸውልሽ፣ አሁን ሳላውቀው ነው ከ9 ከ10 ዓመቴ ጀምሮ ለድርሰት የሚመች ህይወት ነበረኝ። Explore ማድረግ፣ መዞር፣ የተለያዩ ማህበረሰቦችን ማግኘት፣ ሲያወሩልኝ ደስ መሰኘት። ለምሳሌ የሰፈር ልጆች በሙሉ ይቅማሉ አይደል? መሀላቸው ቁጭ ይላሉ እና የሚያወሩት ተረት ምናምን ይዘውልኝ ይመጣሉ። ደስ ካለኝ እኔ ያዝኩትን ብር እዛ ይጠፋል አብሮ። እኔ አልቅምም፣ ግን እኔ ቆሎ ብይዝ ነው ወይ ሻይ ብጠጣ ነው፣ ግን እዛ invest አደርጋለሁ እነሱ ለሚቅሙት ጫት፣ ለሚያጨሱት። እና ሆነ ብለው ተረት ምናምን አዳዲስ joke ኦች ምናምን ይዘውልኝ ይመጡ ነበር። ያ የሚጠቅመው ለድርሰት ነው። ግን ያኔ ደራሲ እሆናለሁ ብዬ አይደለም። ዝም ብዬ መንፈሴ ጠራኝ፣ ዝም ብሎ የሚያስደስተኝ ነገር ስለሆነ ነው የማረገው። እና ዝም ብዬ ሳስብ እየተዘጋጀው ነው ከልጅነት ጀምሮ እንትን ያልኩት። አያቴ ጋ ስኖር 4 ኪሎ አካባቢ ገና የ5 ዓመት ልጅ ሆኜ ምናምን ሆኜ 4 ኪሎ አድርግ የነበረው የቲያትር የሚመስል ነገር፣ አንዱ ሰው እንዴት እንደሚናገር፣ ድንገት ደንግጦ ያደረገው ነገር ካለ መጥቼ ለአያቴ ስነግር በቃ theatrical በሆነ መንገድ ነበር ስነግር። ይህም ቢሆን ለስነ ጽሁፉ ይጠቅም ነበር። ግን ጸሐፊ ሆናለሁ ብዬ አይደለም። ምናልባት ደራሲ ሆናለሁ ብዬ ያሰብኩት ወደ 18 19 ዓመት አካባቢ ሲሆን ድርሰቶች፣ መጽሐፎች ሰው ሁልጊዜ አያወራልሽም። ያኛው እየተጓደለ ሲሄድ ወደ መጽሐፍ ማተኮር ስትጀምሪ፣ መጽሐፎችን እያነበብሽ በአንዳንድ መጽሐፎች ስትናደጂ ይህንንማ እኔም እጽፈዋለሁ የሚል መጥፎ ግፊት፣ አንዳንዴ ደግሞ ስትወጂው መጽሐፉን እንዴት አድርጎ አሪፍ ጽፎታል፣ እኔ አልጽፍም ይሄን አሁን ምናምን የሚል ቅናት ሲያድርብሽ፣ ጥሩ በጎ የሆነ ቅናት ሲያድርብሽ ነው። እነዛ ወደዛ እንደዛ ሊገፋፉ ይችላሉ። ከዛ የማይካድ የህይወቴ turning point የሆነው ወጣቶች እና ስፖርት ጉዳይ ሚኒስቴር የሚባል ነበር ያኔ በደርግ መጨረሻ መውደቂያ 82 ምናምን። እሱ የስነ ጽሁፍና የቲያትር ስልጠና፣ ቲያትር ያኛው ተስፋዬ ሲማ ይሰጣል፣ አበበ ኬሪ ደግሞ ስነ ጽሁፉን ይሰጣል። እሱን ስልጠናውን ለመውሰድ ሄድኩኝ እዛ እና ደራሲዎች በሙሉ በፊት ከሩቅ ማያቸው ምሸሻቸው እየመጡ ስልጠናውን መስጠት ጀመሩ። በግጥም ላይ rhythmical የሆነው የግጥም አግባብ እንዴት ነው የሚል እና አበራ ለማ፣ እነ ደበበ ሰይፉ፣ የተለያዩ እነ ጋሽ አስፋው ዳምጤም አብደላ እዝራም ለመጀመሪያ ጊዜ ያየሁት እዛ ነው። የሆነ ፈረንጅ ጋብዘው ከ NGO ብር ሊቀበሉ ነበር የመሰለኝ አብደላ እዝራን ሳየው ጥርት ባለ አማርኛ መድረክ ላይ ሆኖ ሲያወራ ደነገጥኩ። ስሙን አውቀዋለሁ ጋዜጣ ላይ አብደላ እዝራ መሆኑን ሳውቅ በቃ ደነገጥኩ። እኔ ፈረንጅ ዝም ብሎ ተከትሎ መጥቶ የሆነ ዝም ብሎ በማይገባው ቋንቋ የሚወራውን አዳምጦ ግን ለ NGO የሚሆን ነገር ሰብስቦ መረጃ ሊሄድ ነው ብዬ፣ ደበበ ሰይፉ ጭራሽ የስነ ጽሁፍን ጉዳይ በሚገርም መንገድ ተነተነልን፣ የግጥምን ጉዳይ። ከዛ በእኛ ላይ እንደውም forecast አረገ። ከእናንተ መሀል 260 እንሆናለን፣ ደንግጧል፣ በዝተንበታል። 20 ልጅ ነበር ጠብቆ የመጣው። ከእናንተ 10 ጥሩ አንባቢ፣ አምስት ደግሞ ሂስ የሚሰራ አንድ ደራሲ ከተገኘ በቂ ነው ብሎ ተንብዮ ሄደ እና እነዚህ ደራሲዎች መጡ። ከዛ ደግሞ የሚገርመው ደበበ ሰይፉ በዛው አመት ላይ የሚካሄድ የደራሲያን ማህበር አጠቃላይ ጉባኤ ነው። እሱ ላይ እንድንገኝ ጋበዘን። ትራንስፖርት እንትን ውስጥ ህንፃ ውስጥ እዛ ሄድን እና ተነጥለን እንደዚህ ሹክክ ብለን እንፈራቸዋለን ደራሲዎቹ፣ ተደርድረን ቁጭ ብለን ነበር። በኋላ ደበበ መድረክ ላይ ሲወጣ ምንድን ነው ይያል፣ ለምንድን ነው የተነጣጠላችሁት? በሉ አንዳንድ የምትፈልጉት ደራሲ ጋር ሂዱና ጎኑ ቁጭ በሉ አለን። ልክ አሁን የእንግሊዝ ኳስ ሲታይ ህፃናት ይዘው እንደሚገቡት ማለት ነው። እሱ ሁሉ በእኔ ህይወት ውስጥ የሆነ ግፊት አለው፣ የሆነ ጥቅም አለው፣ የሆነ እንድደርስ የመሸኘት ውል አለው። ያኔ በዛ መንገድ ደበበ ሰይፉ እንትን ያደረገን እና እነዛ ቀጥታ ወደ ስነ ጽሁፍ ውስጥ ከተቱኝ። በአዲስ መንገድ ድሮ story እየተከተልኩ አነብ የነበረውን በአዲስ መንገድ እየተነተንኩ እንዳነብ የሚያስችል ሽኝት አረጉልኝ እና አበበ ኬሪ ባለ ውለታዎች ናቸው። ከዛ በኋላ እንግዲህ እና አበበ ኬሪ ሲያስተምሩ፣ እነ ደበበ ሰይፉ ሲያስተምሩ፣ ሁሉም ደራሲ የመጣው በሙሉ ሲያስተምር እንትናም መጥቶ ነበር ደምሴ ጽጌም። ከዛ በኋላ ደግሞ እነ የሽጥላ ኮከብን ጋበዝን ምናምን። 40 ዓመት ሳይሞላችሁ እንዳትሞክሩ ደፋሮች ስለነበርን ከመሀልም ለማሳተም የሞከሩ ልጆች አሉ። አንብቡ፣ በህይወት ብሰሉ፣ ከዛ በኋላ ነው እያሉ ይመክራሉ። አርስቶትልም እንደዛው ይላል አሉ። 40 ዓመት ሳይሞላ አትጻፍ ይላል። ማህበራዊ እንትኑን ለመውሰድ ነው፣ መስተጋብሩ ላይ አስተዋጽኦ እንዲኖርና በደንብ ካወቅን በኋላ እንድንጽፍ ነው። እና የእነሱን ምክር ተከትዬ 40 ዓመት ሲሞላ ነው የመጀመሪያ መጽሐፍ የወጣው። ከዛ በፊት ግን እጽፍ ነበር።
ያው ምናልባት ታትሞ የወጣበት 40 ዓመት ሲሞላ ነው ወይስ ከዛም በፊት ጽሁፍ
ያኔ ነው እሞክራለሁ። ሌሎች የተሰሩ ነገሮች ነበሩ።
አዎ፣ መጽሔቶች ላይ፣ ብዙ መጽሔቶች ላይ
እጽፋለሁ። አዎ፣ ጋዜጠኛም ሆኜ ግን እነዛ ምጽፋቸው እንደዚህ በተደራጀ መልክ ልቦለድ ሆነው ወይ ለመጽሐፍ በቅተው እንዲታተሙ የግድ 40 ዓመት ላይ ሆኖ መጻፍ ጠቅሞኛል። ለአሁኑ ማህበረሰብ አይጠቅም ይሆናል። ፈጣን ነው። ቤትሽ ድረስ የሚመጣው መረጃ ብዙ ነው። ሚዲያ በእያንዳንዱ ሰው እጅ ወድቋል እና የተለወጠ ዓለም ላይ ነው ያለነው። አሁን 28 ያኔ እኛ የነበርንበት 40 እኩል ነው። እንደውም 22 23 እና ብዙ ወጣት ጓደኞቼ ይመጣሉ እዚህ ጓደኛ ያረኳቸው ሲያወሩ ከኔ እኩል ነው። ምክንያቱም grasp የሚያደርጉት መዓት ነው። ከብዙ አቅጣጫ ይመጣላቸዋል። አንድ መጽሐፍ ለማግኘት እኔ 2 ዓመት ይፈጅብኝ ነበር። አሮጌ ተራ በየሳምንት ሁለቴ ሶስቴ አራቴ እየተመላለ አንድ ቀን ታገኘዋለሽ። ከሞላልሽ እና ብሩ ያኔ ካለሽ ትገዣለሽ። የሚያውስሽ ስትፈልጊ መዓት ነው፣ አይገኝም። ትላልቆቹ ደራሲዎች አያስጠጉሽም፣ የሰበሰቡትን እንዳያስነበቡሽ። እና በዚህ ዘመን ግን ሁሉም እጅሽ ላይ የምትፈልጊውን ደራሲ ስም አስገብቶ ለእኔ ራሱ ያወጡልኛል። ምን አንቆራጠጠ ይላሉ። አንድ አመት ሙሉ ስፈልግ ውላለሁ። Hard cover ኡን ይኸው እኮ አሌክስ ይኸው እኮ ብለው ያሳዩኛል። ውጭ ያሉትም በቃ ብለው ገዝተው በአንድ ጊዜ ሳምንት ሳይሞላ እጄ ላይ ያደረጉ። ይሄ ዘመኑ የተባረከ ስለሆነ ነው። በመረጃ በኩል በአንዳንድ ነገር ላይ ደግሞ የእኛ ዘመን የተባረከበት አለ። ጋዜጣም አዎ ጽሁፍሽ እንዲወጣ ቤት ስንት በሳምንት ሁለት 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 የባህል መድረክና ኪነ ጥበብ የሚባል አምድ አለ አዲስ ዘመን ላይ እሱ ጋር እየተከታተልሽ አሁን ወጣ አልወጣ እያልሽ ብዙ ተመላልሰሽ ነው። አንዳንዴ በአመት በ6 ወር የሚወጣው አንድ ጽሁፍ። ምክንያቱም ከአንቺ የተሻሉ ብዙ ጸሐፊዎች አሉ። እነሱ ያልጻፉበት ሰዓት ላይ ነው ያንቺ የሚወጣው። አሁን ግን በቃ ትንሽ የተበሳጨ ሰው ይህ ቀን የሚያስጠላ ዝናቡ ብለው ይፖስታሉ። እሱ ሁሉ ሚዲያ ነው እኮ። አሁን በእያንዳንዱ ሰው እጅ ገባ። የኛ ግን አንድ ጽሁፍሽ ለመውጣት አዲስ ዘመን በመስታወት ሁሉ ብትሰቂው ቤትሽ ውስጥ የሚያዋጣ ነው።
ስቃይ ነበር። እውነት ነው አሌክስ። አሌክስ ከጽሁፉ ስንወጣ ያው በንባብ ይታወቃል። ከዘመኑ ከግማሽ በላይ ያለውን ጊዜ በንባብ ነው ያሳለፍ እና ጽሁፍም ልክ እንደዛው። አሌክስን ከማንበብና ከመጻፍ ውጪ ምን ያዝናናል? ሙዚቃ በጣም ትወዳለህ?
አሁን ያውልሽ አሁን መጽሐፍ ዋና ስራ ነው ብዬ አላስብም። መሆንም የሚገባው እንደሱ ነው። ከምታነቢው፣ ከሰው ጋር ተገናኝተሽ ከምትጫወችው፣ ከቲያትር፣ ከሲኒማ ከቃረምሽው ውስጥ 10%ቷን ከጻፍሽ በቂ ነው።
ሌላውን በመሰብሰብ ነው ማሳለፍ ያለብሽ። ስለዚህ ሙዚቃ ማዳመጥ ደስ ይለኛል። እንደውም በፊት ሙዚቃ ላይ እጽፍ ነበር። ዝም ብዬ የዕውር ድንብር ቢሆንም ለሙዚቃ ትኩረት፣ ለሙዚቃ ግጥም ማለት ይቻላል፣ እሱ ላይ ትኩረት አድርጎ እንደሱ ይጻፍ ነበር እና የእኔ limited አይደለም። እንደ ሌላው ደራሲ በሬን ዘግቼ እየጸለይኩ አልጠብቅም። ከላይ እኔ ከሰዎች ጋር በመገናኘት፣ በማውራት፣ ቲያትር በማየት፣ ፊልም በመመልከት፣ አንዳንዴ ደግሞ ስብሰባዎችም ጋር በመሄድና እዛች ስብሰባ ላይ አንዳንዴ ከአዲስ አበባ ወጣ ብሎ እንሂድ ሲሉኝ ከጓደኞቼ ጋር በመሄድ መንፈሴን በማሳረፍ ነው የማሳልፈው። እዛ 10ሯን% ከጻፍኩ በቂ ነው። ሁልጊዜም ውስጥሽ ያለው ክምችት ተዘርግፎ የሚያልቅ መሆን የለበትም። ጥቂት ነገር ይዘሽ እሷኑ ለመጻፍ ብዕር መጨበጥ የለብሽ። ብዙ ነገር ውስጥሽ መግባት አለበት። ብዙ ንባብ ሊኖርሽ ይገባል። ብዙ የሰው ትውውቅ ሊኖርሽ ይገባል። ብዙ ቲያትር ማየት አለብሽ ከቻልሽ። የሀገር ውስጥ እንኳን ባይኖር የውጮቹን ቲያትሮች መመልከት፣ ቲያትሮቹን ማንበብ፣ ግጥም በደንብ ማንበብ፣ ሙዚቃ ማዳመጥ። እኔ ሙዚቃ ሳልከፍት ጽሁፍ ላይ እንትን አልልም። ምክንያቱም ቤቴ ያው እንደምታየው ብረት ነው። ድንገት አረቄም የሚፈልግ ሰው ያንኳኳል ያኛውን ቤት ስቶ። ስለዚህ ያስደነግጣል። እየጻፍሽ እየነበብሽ ከሆነ ይሄ sympathetic system ኡ በቃ ልብሽ በጣም ይመታል። እኔ በሽተኛ የሆነውም ለዛ ይመስለኛል። እና ወይ ሙዚቃ ከፍታለሁ ወይ በፊት ቲቪ ነበረኝ፣ ፊልም ከፍትና እሱ ላይ አትኩሬ ፊልሙ ጥሩ ካልሆነ ወደ ማንበብ ወደ መጻፍ ገባለሁ። ድምፁ እያለ ማለት ነው። ከዛ ቢንኳኳም አልደነግጥም። እና ያ ግንኙነቱ ነው አለማየሁን አለማየሁ የሚያደርገው እንጂ ከመጽሐፍ መጽሐፍ ብቻ ግዑዝ ነው። ከሞተው ሰው ጋር ነው የምታወሪው። ከ100 ዓመት፣ ከ150 ዓመት፣ ከ200 ዓመት ከጻፈ ሰው ጋር ነው የምታወሪው። ይሄ live ደግሞ ወጣቶችን ማግኘት ያስፈልጋል። ሽማግሌ ማግኘት ያስፈልጋል። እኩዮችሽ የት እንደደረሱ ቁጭ ብሎሽ አብረሽ በማውራት ማዳመጥ መቻል አለብሽ። ታናናሾችሽ፣ ትናንሽ ልጆች ራሳቸው ሀሳባቸውን እንዲገልጹልሽ መፍቀድ መቻል አለብሽ። ምክንያቱም ይሄ character ስትፈልጊ ሰፊ ይዞታ ነው ያለው። ትንሽ ልጅ መቼ እንደምትፈልጊ አታውቂው። ሽማግሌ መቼ እንደምትፈልጊ አታውቂው። በይበልጥ ልብ ወለድ እንደሱ ነው፣ ሰፊ ነው። የህይወት ምልአትን ይጠይቃል። የልብ ወለድ ምልአት በሃይማኖትም በእምነትም በሙያም የተለያዩ ሰዎችን ልትመርጪ ስለምትችይ ቀድመሽ ማውራት፣ ቀድሞ ጓደኝነት መመስረት ያስፈልገዋል።